የቻናላችን ተከታታዮች፣ ለወራት ድምፃቸው ጠፍቶ የከረሙት ጀነራል ባጫ ደበሌ ትላንት ዝምታቸውን መስበራቸውን ተከትሎ የዘውትር ጽሑፍ አቅራቢያችን ኤልያስ ኬ በህወሓት ጦረኛ ቡድን ዙሪያ የከተባትን ግሩም ጽሑፍ አድርሶናል። አብራችሁን ከቆያችሁ ትሰሙታላችሁ። እናንተም ታዲያ የአዲስ አድማስ ዩቲዩብን like እና subscribe በማድረግ ተደራሽነታችንን አሳድጉልን። ወዳችሁና መርጣችሁ ስለምትከታተሉን ልባዊ ምስጋናችን ይድረሳችሁ። አሁን በቀጥታ ወደ ጽሑፉ ልውሰዳችሁ። የኢትዮጵያ መንግስት በህዝብ ተወካዮች ምክር ቤት በአሸባሪነት የፈረጀው ህወሓት ያለምንም ጥርጥር ለትግራይ ህዝብ በተለይም ለትግራይ እናቶች ፍርጃ ነው የሆነባቸው። ይህን የማትቀበሉ ወገኖች ትላንት ጀነራል ባጫ ደበሌ የሰጡትን መግለጫ እንደገና አዳምጡት። ጀነራሉ ከቡድኑ ጋር እየተደረገ ስላለው ጦርነት በሰጡት መግለጫና ማብራሪያቸው ወደ 7000 ገደማ የትግራይ ወጣቶች መገደላቸውንና 2000 ያህል መማረካቸውን አስታውቀዋል። አስቡት፣ ይህ ሁሉ ወጣት ያለቀው ባለፉት 2 ወራት ገደማ በተደረገው ጦርነት ነው። የኢትዮጵያ መንግስት የአንድ ወገን ተኩስ አቁም አውጆ ከመላው ትግራይ ከወጣ በኋላ ራሱ የህወሓት ቡድን በቀሰቀሰው ጦርነት ነው ይህን ሁሉ የትግራይ ወጣት ያስፈጀው። በህወሓት ምክንያት ትግራይ ወጣት አልባ ብቻ ሳይሆን ምሁር አልባ እየሆነች ነው። በርካታ ዶክተሮች በጦርነቱ ሲዋጉ ተገድለዋል። ምን ያህል የጦር ጀነራሎች፣ ኮሎኔሎችና ከፍተኛ ወታደራዊ አመራሮች በዚህ ጦርነት እንደተፈጁ ራሱ ህወሓትም የሚያውቀው አይመስልም፣ ማወቅም አይፈልግም ብዬ አምናለሁ። በነገራችን ላይ የትግራይ እናት ልጇን ወይም ልጆቿን ለጦርነት አምጪ ተብላ ትጠየቃለች እንጂ ይሙት ይቁሰል የሚነገራት ነገር የለም። ልጄ ሞቷል ወይስ ተርፏል ብላ የመጠየቅ መብት የላትም። እንኳንስ ዛሬ ህወሓት የ13 ዓመት ህፃናትን እያስገደደ በጦር ሜዳ ባሰማራበት ክፉ ቀውጢ ወቅት ቀርቶ በንጽጽር የተረጋጋ በነበረበት የጦርነት ጊዜም በጦርነት የተሰዉ ወታደሮችን ለቤተሰቦቻቸው አሳውቆ አያውቅም ነው የሚባለው። በህወሓት ዘንድ ለሟች ቤተሰቦች መርዶ መንገር፣ የሟች ቤተሰቦችን ማጽናናት፣ በክብር መቅበርና ጀግንነታቸውን መዘከር ሐራም ነው። ምስኪኗ የትግራይ እናት ይሄ አዲስ ነገሯ አይደለም። ልጇን ለአንዴና ለመጨረሻ ጊዜ የምትሰናበተው ህወሓቶች ለጦርነት ከእጇ ላይ የነጠቋት ዕለት ነው። በቃ በዚያች ቅጽበት አጥተዋለች። ሞትን እንኳን በክብር የሚያረዳት የለም። የአሟሟቱን ሁኔታ የሚነግራት አታገኝም። ልጇ በጦርነቱ ተገድለዋል ከተባሉት የህወሓት 7000 ገደማ ወታደሮች ውስጥ ይሁን በምርኮነት ከተያዙት 2000 ወጣቶች የምታውቀው ነገር የለም። ምርጫዋ በሰቀቀን ተደብቃ ማልቀስ ብቻ ነው። ለልጇ ሞት በአደባባይ እንኳ ማልቀስ ማዘን አይፈቀድላትም። አምጣ የወለደችውን የአብራኳን ክፋይ እምቦቀቅላ ሕፃን ወደ ጦርነት ገብቶ ከመሞት የማዳን ስልጣኑም መብቱም የላትም። ከዚህ ሁሉ የወጣት እልቂት በኋላ የትግራይ ሴቶች ልጅ ለመውለድ ጉጉትና ፍላጎት ያድርባቸዋል ብሎ መጠበቅ አስቸጋሪ ነው። የተወለዱት ሁሉ በጦርነት ባለቁባት ምድር መውለድ እንዴት ሊያጓጓ ይችላል? ይታያችሁ፣ ህወሓት የትግራይን ወጣቶችና ታዳጊዎች ከእናቶቻቸው እቅፍ ነጥቆ የወሰደው አማራው ወስዶብኛል ያለውን ርስት ለማስመለስና ከ3 ዓመት በፊት ያጣውን የመንግስትነት ስልጣን መልሶ ለመውሰድ ወይም አዲስ አበባ ለመግባት ቃል ገብቶ ነው። እነሆ ወደ 10,000 የትግራይ ወጣቶችን የጦርነቱ ሰለባ ያደረገው ጨካኙ የህወሓት ቡድን እንኳን የዋሸውን ሊያሳካ አስከፊ እልቂት አስተናግዶ እንዳልነበረ ሆኗል። ይታያችሁ፣ ዛሬ በመቀሌ 1 ሊትር ነዳጅ በ500 ብር እየተሸጠ ነው። አንድ ኩንታል ጤፍ 7000 ብር መግባቱ ተነግሯል። ስራም ሆነ ትምህርት የለም። የመብራት፣ የስልክና የባንክ አገልግሎቶች ከተቋረጡ ወራት ተቆጥረዋል። ትግራይ ኦና፣ ጨለማ፣ እንቅስቃሴ አልባ ሆናለች። ከ5 ሚሊዮን የማያንስ ህዝብ በረሃብ አፋፍ ላይ መሆኑ ቢነገርም በህወሓት ጦረኝነት የተነሳ ሰብአዊ የእርዳታ እህል ወደ ክልሉ እየገባ አይደለም ተብሏል። ህወሓት ትግራይንና ህዝቧን ለእልቂት፣ ለረሃብ፣ ለመከራና ቸነፈር ዳርጓቸዋል። ህወሓት ትግራይን ወጣት አልባ እያደረጋት ነው። ህወሓት የትግራይን ምሁራን በአውዳሚ ጦርነት አስፈጅቷል። ህወሓት የትግራይ እናቶችን ልጆች አልባ አድርጓል። በ2 ወር ጊዜ ውስጥ 7000 የትግራይ ወጣት በጦርነቱ ተገድለዋል። ለዚህ ነው ህወሓት ለትግራይ ህዝብ ፍርጃ ነው የምንለው። ፈጣሪ ትግራይንና መላ ኢትዮጵያን ከአጥፊው የህወሓት ቡድን ይገላግል። ለትግራይ እናቶች መጽናናትንና ብርታትን ፈጣሪ ይስጣቸው። የትግራይ ህዝብንና መላ ኢትዮጵያውያንን ከአጥፊው የህወሓት ቡድን ለመታደግ ህይወታቸውን እየሰዉ ለሚገኙ የመከላከያ ሰራዊት አባላት፣ ልዩ ኃይሎችና የሚሊሻ ኃይሎች ክብር ይሁን። ኢትዮጵያ ነፃነቷን በልጆቿ ደም አስጠብቃ ለዘላለም ትኖራለች።